እንኳን ደህና መጣችሁ። እንዴት ናችሁ? እንኳን ደህና መጣችሁ። ስለምንወዳችሁ፣ ስለምናከብራችሁ እናቶች ቀን መከበር አለበት። ልዩ ናት እናት፣ እናት ማለት ሀገር ናት ብለን ነው እንግዲህ እናንተንም የጋበዝናችሁ ማለት ነው። በድጋሚ እንኳን አደረሳችሁ። እስኪ እያወራን እየተጨዋወትን አረፍ እንበል።
እኛም በጣም እናመሰግናለን።
በመላው ዓለም ላይ ያላችሁ እናቶች እንኳን ለእናቶች ቀን አደረሳችሁ እንላለን። እንግዲህ ልጆችን በማሳደግ በርካታ ልጆችን እንግዲህ አቅፋችሁ ከማጥባት ተነስቶ ማሳደግ አለ፣ ማስተማር አለ፣ ለቁም ነገር ማብቃት አለ። ከዚህም ተርፎ ደግሞ ልጆች የት ውለው ይሆን፣ እንዴት ሆነ ይሆን የሚለውን በርካታ ጭንቀቶች ምኑ ይህንን አልፋችሁ እንግዲህ ለቁም ነገር ያበቃችሁ እንዲሁም ልትወልዱም የደረሳችሁ ወልዳችሁ ማቅፋችሁ ያላችሁ እናቶች እንኳን አደረሳችሁ እንላለን። እንግዲህ እንግዶቼ እንኳን ደህና መጣችሁ። እንግዲህ እንኳን አደረሳችሁ በድጋሚ ለእናቶች ቀን።
እኔ የእናት ፋንታዊ ይባላለሁ። እንግዲህ ረዥም እድሜን በዚህ በኢቢሲ ውስጥ ነው የሰራሁትና ለአብዛኞቻችሁ በሬዲዮም በቲቪም እንግዳ አይደለሁም። ዛሬ ሁላችሁ እናት ሆኜ የመጣሁላችሁ። እኔ መቼም እናት ሆኜ እዚህ በመቅረቤ እግዚአብሔር ይመስገን በጣም ነው ደስ የሚለኝ። ምክንያቱም መጀመሪያ እናቴን ነው የማመሰግነው። እናቴ እንኳን አደረሰሽ። ምክንያቱም ወደዚች ምድር ያመጣሽኝ ለዚህ ቦታ ያበቃሽኝ ስለሆንሽ እንኳን አደረሰሽ፣ እድሜና ጤና ይስጥሽ። ለእናቴ ምስጋና አቀርባለሁ። ከዛ እናት መሆን እኔ እመኝ የነበረው ምንድን ነው፣ ሰው እንዴት በማህፀን ውስጥ ገብቶ ደም አጥንት ኖሮት እና የበቃ በሆድሽ ውስጥ የሚሰማውን ስሜት ምን ይመስል ይሆን የሚለውን ነገር ነበር ሳጣጥም የነበረው። እያንዳንዷን ቀን እያንዳንዷን ሰዓት ሁሉ አጣጥማታለሁ። ከዛ ደግሞ እንዴ በቃ እርግዝናዬን እየተከተልኩ ፎቶ እነሳ ነበረ እስከ መጨረሻው ሰዓት ድረስ፣ ከምክንያቱም ለልጄ ለማሳየት፣ ምክንያቱም እኔ ሆድ ውስጥ ሆኜ የነበረውን ፎቶ አላገኘሁትም። የእናቴ ፎቶ የምታዩት ፎቶ እንግዲህ ክርስትና ተነስቼ የተነሳችው የእናቴ ፎቶ ነው። እንግዲህ ይሄኛው ደግሞ እኔ ወልጄ ከልጄ ክርስትና በኋላ የተነሳችው ፎቶ ነው። እናትነት እየቀጠለ ማለት ነው። አሁን ከዛ በኋላ በጣም ደግሞ ሲናፍቀኝ የነበረው ማጥባት ምን አይነት ስሜት ይኖር ይሆን? በቃ ልጅሽን እቅፍ አድርገሽ አይኗን እያየሽ በቃ ከውስጥሽ የሚወጣውን፣ እኔ ጡት መጥባት በቃ ፍቅር እንደ ማጥባት ነበር የሚሰማኝ እና በቃ አታምኝም። እንደዚህ እጅ ታያለሽ፣ ጸጉር ትዳብሻለሽ፣ ትንፋሽ ከሁሉ በላይ እዚህ ስር ያለ ጠረን በቃ አሁንም ራሱ በቃ ደስ የሚልና እግዚአብሔር ለሴቶች ከሰጠው ጸጋ ሁሉ የላቀው የእናትነት ጸጋ ነው ብዬ ነው የማስበው። አንቺስ?
የምስራች ጥላሁን እባላለሁ። የሶስት ልጆች እናት ነኝ። የ8፣ የ6 እና አሁን ደግሞ የ1 አመት የሞላው ልጅ አለኝ። እናትነት ትልቅ ጸጋ ነው። በቃ በጣም ደስ የሚል ትልቅ ኃላፊነት፣ እንደው እናት ተሆኑ ይታወቃል እንጂ እንደው በፊትም ሲነገረን እናት ክብር ነው፣ እናት ጸጋ ነው። ያው እናውቀዋለን፣ ስንባል እንሰማለን። ሲሆኑት ደግሞ በጣም የተለየ ነገር ነው። ትልቅ ኃላፊነት ነው። በጣም ደስ የሚል ነው። ኃላፊነቱ ከመሰጠት ጋር አብሮ የሚሰጥ ነው። እናት ስንሆን አብሮ እግረ መንገዳችንን የምናገኘው እችላለሁ እንዴ የምለውን ነገር፣ የምጠራጠርበትን ነገር ችዬ የተገኘሁ አይነት ነው እና እናትነት በጣም ትልቅ ጸጋ፣ እግዚአብሔር አብዝቶ ቢወደን ነው ይሄን ጸጋ የሰጠንና ሁላችሁም እናቶች፣ አያቶች ሁላችሁም እንኳን ለዚች ለተባረከች ቀን አደረሳችሁ አደረሰን።
እንግዲህ አሁን እናቶች ሲኮን እኔም ወልጄ አይቼዋለሁኝ እና አንዳንዴ እናቶች ወልዳችሁት የሚባለው ነገር ምንም አይመስለንም ነበር ሳንወልድ በፊት ማለት ነው። የሆነ ቀለል ያለ ነገር ነው የሚመስለው፣ ግን ከወለድን በኋላ ከባድ እንደሆነች ነው የገባኝ። ማለት የእናትነት ጸጋ ትልቅ ነገር ነው በጣም፣ ማለት በቃ አብሮ የሚሰጥ ጸጋ ነው። እስቲ እናት ከመሆን ጋር ያለው ስሜት።
እሺ፣ እናቴ በቃ ለእያንዳንዳችን ልጆች ከነጋ ጠዋት ትደውላለች። ከዛ ምሳ እናት ናት። ከዛ ኧረ ተይ ተይ እኔ ስራ ላይ ነኝ ወይ መንገድ ላይ ነኝ ምናምን እላለሁ። ግድ የለም ስትወልዱ ትደርሱበታላችሁ። እውነት እኔማ በደንብ ነው የደረሰብኝ። ከዛ አሁንም እኮ ነው አሁንም ስል አንድ ቀን ልጄ ናፈቀችኝ ማለት ነው። ክረምት ላይ እረፍት አልነበረችም። ውይ ልጄ ናፈቅሽኝ እኮ በጣም አየሽ ማማ ማሚን ያስቸገርሻት እኔ ስናፍቅሽ አየሽ አይደል? በእውነት አስተውላ ይህንን አለችኝ። እና የእናት ፍቅር እውነት ነው፣ ሁልጊዜም አብሮሻል። እና ለምንድን ነው እንዲህ የምትሆኚው? የእሷ እናትነት የሚለይ ይመስለኝ ነበር። ለምንድን ነው ሁላችንንም እንዲህ የምትደውዩ እንዲህ የምትዩ ስንላት፣ ወይ ጉድ እኔ እኮ በፊት እናት እስክታድጉ ይመስለኝ ነበር። ለካ እናትነት እኔ አርጅቼ እስካልፍ በህይወት እስከማልኖር ድረስ ግን ማሰቤ አይቀርም ያለችኝን ነገር በዚህ አጋጣሚ ልንገራችሁ ብዬ ነው።
እስቲ ከመውለድ ጋራ የእናትነት ስሜቱ?
ያው የመጀመሪያ እርግዝና ሁሉም ነገር አዲስ ነው። በጣም የምንጓጓበት ሁሉም ስሜቶች አዲስ የሆነበት ነው። ከተወለዱ በኋላ ደግሞ በጣም ድንቅ ነው። እያንዳንዱ ደስ ይላል። ሙሉ ኃላፊነት ይሰማናል። ለዛ ልጅ ኃላፊነት አለ ሙሉ ለሙሉ። ወደፊትም ብንጠየቅ ስለ ልጆቻችን ነው ብንጠየቀው እና በጣም ደስ የሚል ነው። ሲስቁ አብረን ስቀን፣ ሲያማቸው አብረን ታመን፣ ሲያለቅሱም አብረን አልቅሰን ስሜት ሙሉ ለሙሉ ተጋርተሽ ነው ሂደቱ የሚያልፈው። ሁለተኛውም ልጅ ሲመጣ ልክ እንደዚሁ ነው። ሁሉም ነገር ታላቅ ነው እና እናትነት እንዲሁ ዝም ብሎ በቃላት ብቻም ሳይሆን በቃ በስሜት ሙሉ ለሙሉ የምትጋሪው አይነት ነገር ነው። በጣም ደስ የሚል ጸጋ ነው። በጣም ማለት ነው።
በጣም ደስ ይላል። እንግዲህ ወደ በኋላም እየተጨዋወትን ስለምንመጣ በደንብ ስለ እናትነቱን እንግዲህ እንትን ይለናልና እስቲ ልጅ ከማሳደግም አንጻር በቤት ውስጥ ከስራም ጋር አለ እና እንዴት አድርጋችሁ ነው የምትወጡት? እስኪ ቤት ውስጥም አለ፣ ልጅ ማሳደግ አለ፣ የቤት ስራ አለ፣ ውጭም የቤት ስራ መስራት አለ፣ ከጋዜጠኝነቱም አንጻር አለ እኮ። ጋዜጠኝነት እና ወታደር ያው stand by ነው በማንኛውም ቦታ ላይ ማምሸት አለ። ጋዜጠኝነት በተለይ ጠዋት ወጥቶ ማታ መግባት አለ፣ editing አለ፣ ያው እንደምናየው ነው። ልጅ ደግሞ ቤተሰብ መምራት አለ እና እስቲ እንዴት አድርገሽ ነው እንትን?
እውነት ነው። ያው የኛ ስራ የሚታወቅ ነው። ሌሊት ማለዳ እንገባለን። ሌሊት 10 ሰዓት እንወጣለን። 10 ሰዓት እንግዲህ ልጅሽን ጥለሽ ነው የምትወጪው። ስለዚህ እንግዲህ ለሞግዚትና ለአባት ነው ጥለሽ የምትመጪው። ከዛ ስራ ላይም ሆነሽ ልብሽ አያርፍም። ምን ትደውያለሽ? አስሬ ነው የምትደውይው። እኔ በፊት ሰው ሁላ ሲደውል አሁን ምንድን ነው እላለሁ። ሲደርስብሽ ነው የምታውቂው። ምግቧን በላች፣ በሰዓቱ እንደዚህ ተደረገላት፣ ይሄ እንዲሆነላት። አንቺ ቦታው ላይ ባትገኝም ልብሽና ሀሳብሽ ግን ልጅሽ ጋር ነው ያለው። ስለዚህ ይሄ ስሜት በጣም ነው ሁሉም ጋር ነው ያለው። እንደውም አሁን አሁን ተመስገን ልጆች አብረው መጥተው እዚሁ ግቢ ውስጥ daycare አብረው ስለሚውሉ ለእናቶች ጥሩ መልካም አጋጣሚ ነው እና በጣም የልጅ ጉዳይ ሁሌም ነው የሚያሳስበው። ይሄ አሳሳቢ ነው አይደል?
በጣም። እኔ ጋር እና እኔን መሰሎች ደግሞ በጣም ይለያል። እኔ special need ወይም ከኦቲዝም ጥላ ስር ጋር ትኖር የነበረች ልጅ ነበረችኝ። አሁን ሙሉ ለሙሉ ነጻ ስለሆነች ነበረች እያልኩ አወራለሁ። በጣም እግዚአብሔር ይመስገን። የኛ ህይወት ይለያል፣ እውነት ይለያል። መጀመሪያ ሲወለዱ አስተዳደጋቸው፣ ሁሉም ነገር፣ መልካቸው፣ ሁሉም ነገር በጣም ቆንጆ፣ በጣም ሰላም፣ ምንም አይናቸው እንደዚህ አይተሽ ፊታቸውን አይተሽ ይሄ ችግር አለ ችግር የለም የማትይበት፣ ምንም እንከን ታመው ነበር ወድቀው ነበር የማትይበት ህይወት ውስጥ እየኖርን ከዛ በኋላ ሳይናገሩ ሲቀሩ፣ ማማ ባባ ድምጻቸው ሲርቅብን፣ ስንጠራቸው ዞር ሳይሉ ነገሮች በቃ የሆነ ድንግጥ እንላለን ውስጣችን ግን አይገባንም። በቃ ህፃን ስለሆነች ልጅ ስለሆነች እየተባለ ይታለፋል። ከዛ በኋላ ግን 3 አመት ነገሮች እየፈጠጡ ሲመጡ በጣም ኃይለኛ ይሆናሉ። ስሜት አለመግለጽ በጣም ከባድ ነው። እርቧቸው እንደራባቸው አያውቁም። ከእንደገናም ደግሞ ራበንም አይሉም። ሲጠማቸውም እንደዛ፣ የሆነ ነገር ሲያማቸውም እንደዛ ዝም ብለው ያለቅሳሉ እንጂ ምንም ስሜታቸውን የማይገልጹ በጣም የሚገርሙ ልጆች ሲኖር ደግሞ ህይወት ይለያል። እናትም የምትፈተነው እናትም ብቻ ሳይሆን ቤተሰብም በዛው መጠን በጣም ይፈተናል። እና እንግዲህ እንደ አጋጣሚ ደግሞ እቺ ወር የእኛም ወር ናት። የ autism awareness ለህብረተሰቦቻችን የምንገልጽበት ወር ናት። እንኳን ሁላችንም አደረሰን። ቤታችን ውስጥ የተደበቅን ብዙ ወላጆች አሉ። እኔ በቅርቡ ነው የወጣሁት። እኔም በቅርቡ ነኝ የወጣሁት ነገሮች እየተስተካከሉ፣ ምክንያቱም በጣም ከባድ ነው። ህብረተሰቡም ለመረዳት በጣም ከባድ ነው። እኔም እዚህ ህይወት ውስጥ ገባሁና ነገሮችን ግንዛቤ ያገኘሁኝ እንጂ ስለምንም ነገር አላቅም ነበር። እና ነገሮች እንዲህ በቤታችን ሲመጣ ሁሉም ነገር ከበደ፣ ሁሉም ነገር ከበደ። እኔ መስራትም አልቻልኩኝም። አእምሮዬ ተረጋግቶ ወደ ስራ ገብቼ ስራዬን ማከናወን አልቻልኩም። ስለዚህ ሙሉ ጊዜዬን ለልጄ መስጠት አለብኝ፣ እኔ ነኝ ኃላፊነቱን መውሰድ ያለብኝ ብዬ እንደ አብዛኛው እናት፣ እኔ አይደለሁም፣ በጣም ብዙ እናቶች አሉ ያሉበትን ነገር እርግፍ አድርገው ትተው ልጆቻቸውን ላይ እየሰሩና ከነዛ መሀል ውስጥ አንዷ ነኝና ልጄ ላይ ሙሉ ለሙሉ ጊዜዬን ሰጥቼ እያንዳንዱን የሚያልፈኝ ነገር የለኝም። ስትተኛ እኔ ስተኛ ነው የምንለያየው። በተረፈ አብረንን ትምህርት ቤት ስትሄድ ነው የምንለያየው። በተረፈ ግን እያንዳንዱን ሰከንድ አብረን ያው ቤት ውስጥ የሚሰሩ በጣም ብዙ therapy ዎች አሉ። አብረን እየሰራን ይኸው ታግለን ነው እዚህ ደረጃ ላይ የደረስነው።
እኔ ምን አስታወስኩኝ አሁን እሷ ያለችው ነገር፣ እኔ ልጄን እፈትሽ ነበረ። የእውነት አይኗ በትክክል ያ ይሆን ብዬ አይኗን እፈትሻለሁ።
ከተወለዱ በኋላ።
ከተወለደች በኋላ። ከዛ ጆሮዋ በትክክል ይሰማ ይሆን፣ ጆሮዋንም check አደርጋለሁ፣ እሞክር ነበርና እውነት ነው ይሄ ስጋት ተወልደው አድገው እስኪለይ ድረስ ይህንን ነገር ማናችንም ሁላችንም እናቶች የምንጠረጥረውና የምናስበው ጉዳይ ነው የሚመስለኝ። ምክንያቱም እኔ check አደርግ ስለነበረ ካላለቀሰች ወይኔ ምን ሆና ለምንድን ደግሞ በጣም ዝምት ያለች ጨዋ ነበረች። በቃ ጸጥ ነው። ጠዋት ታጥባ ትተኛለች። ከዛ ማታ ነው የምትነሳው። ሌሊቱንም ከዛ እንዴ አንቺ ልጅ ይቺ ልጅ ጤነኛ ነች ይሉኛል። አዎ ይመስለኛል ጤነኛ ነች፣ እስካሁን የተለየ ነገር እንደዚህ እያሉኝ ሲሄዱ ባሰብኝ። ከዛ check ማድረግ ጀመርኩ። ጆሮዋን ቆንጠጥ አድርጌ አይ ይሰማታል ማለት ነው። ጮክ ብዬ ስማ ድንግጥ ስትል አይ ጆሮዋም ይሰራል፣ አይኗንም እንዲህ እንዲያደርግና እንዲህ እንዲህ ስትል ተመስገን እላለሁ። እና ይሄ የሁላችን የእናቶች ስጋት ነውና እንደገና ደግሞ ይሄ ነገር ሲጨመር ማንንም የሚያሳስብ ስለሆነ ነው።
እንግዲህ ያው የእናቶችም ቀንም ስለሆነ እያወራን እናቶች በምን አይነት ሕይወት ውስጥ ያልፋሉ፣ ልጆችን ያሳድጋሉ የሚለውን እያወራን ነው። እንግዲህ ወደ ተመልካቾቻችን እንግዲህ በእኛ ቤተሰብ ላይ የጋበዝናቸው እናቶች አሉ። እንግዲህ እናቶችን ቀን በማስመልከት ነው ዛሬ የእናቶች ቀንም ስለሆነ የጋበዝናቸው ማለት ነው። እናንተም በደንብ አድርጋችሁ ተከታተሉን። በመላው ኢትዮጵያ ላይ ያላችሁ፣ ዓለም ላይ ያላችሁ እንኳን አደረሳችሁ ለእናቶች ቀን። ከመሸጋገሪያ በኋላ ተመልሰን እንገናኛለን። አሁን እናትም ሆነናል። እናት ከመሆናችን በፊት ደግሞ የእኛ እናቶች በርካታ ነገሮችን ያደርጋሉ፣ በደንብ እንመለከታለን። ያው ስሜቱ የሚገባን ቀደም ሲል እንግዲህ እንዳወራ ነው ወልዳችሁት የሚለው ነገር አለ። ከዛ በፊት ግን እናቶቻችሁ ለእናንተ ምን ያደርጉ ነበር? ምን ምን ነገር ነበር የሚያደርጉላችሁ?
እናት እኔ በቃ እናቴን በጣም የማመሰግናት ከመውለዷ ባሻገር እናቴ ይሄን አደረገችልኝ የምለው አስተዳደጓን ነው። በነፃነት ነው ያሳደገችኝ፣ የምትችለውንና ያቅሟን እያደረገች በተለይ በተለይ ደግሞ ከሁሉ በላይ በቃ ልከፍለው የማልችለው ውለታ በእግዚአብሔር ቤት ውስጥ በቤተ ክርስቲያን እንድንኖር ስላደረገችን፣ ስነ ምግባር እንድንማር። አሁን እኔ መጀመሪያ የተማርኩት የኔታ ጋኑ ቄስ ትምህርት ቤት አጠገባችን አጸደ ሕፃናት ነበር። አይ ልጆቼ ዳዊት መድገም አለባቸው፣ ግዕዝ መማር አለባቸው፣ ስነ ምግባር መማር አለባቸው ብላ ያንን በማድረጓ ከልብ እናቴ በጣም ነው የማመሰግንሽ። ምን ያህል እንደጠቀመኝ ስለማቅ ነው። እኔም ደግሞ እናቴ ያደረገችልኝን ለልጄ እያደረግኩ ነው እና የምትሰራቸው ነገሮች እኛ እኔ አሁን ገና 6 7 ዓመት ኑ ዶሮ እንዴት እንደሚገነጠል እዩ፣ እንጀራ እንደሚጋገር እዩ፣ ቅማመማችን እያንዳንዱን ነገር ስራ የቤት ውስጥ ስራ ገና ከልጅነታችን ነው የተማርነው። እህቴ ውጭ ሀገር ነው ያለችው እና እሷም የአራት ልጆች እናት ናት። ስለዚህ እሷም ባለችበት እንኳን አደረሰሽ እላለሁ። የአራት ሴቶች እናት ነች እና ይሄኛውን ፎቶ ብታዩ እናቴ እናቴ ናቸው እና ባለሽበት እንኳን አደረሰሽ ከእህቴ ጋር አንድ ናት እህቴ እና ሁሉ ነገር ታሳየናለች። እውነት አሁን ያው ለአንቺ መንገር ብርቅ ባይሆንም እንደው ለአድማጮች ለመንገር ያህል ባለሙያ ያደረገችኝ እናቴ ናት። ሙያን ከእናቴ ነው ያየሁት። በተለይ ሀገር ልብስ መልበስም እሷ ሀገር ልብስ በጣም ነው የምትወደው። ያው እንግዲህ እኔ ያው የ6 ወር ሕፃን እያለሁ ጀምሮ ነው የሀገር ልብስ ለብስ የነበረው እና ይሄም ተጽዕኖ የመጣው ከቤተሰብ ነው እና እናቶች ብዙ ዋጋ ይከፍላሉ። እንግዲህ አንድ ልጅ አይደለም አስቢ፣ ሶስት አራት ከዛ በላይ እየወለዱ እንኳን ልጆቻቸውን እኩል የሚያዩበት መንገድ ነው የሚገርመኝ። ልጆቻቸው ባለማዳላት አይደለም እኩል በቃ ለሁላችንም እኩል የሚሆን ነገር በዚህ መንገድ ከእናቴ ብዙ ስለወረስኩኝ አመስጋኝ ነኝ። መልካም የእናቶች ቀን።
እሺ ምስል።
እውነት በአደባባይ ስለ እናቴ እንድገልጽ እድል ስለተሰጠኝ እጅግ አድርጌ አመሰግናለሁ። በጣም እናቴ ብዙ አታወራም። እንደዚህ መግለጽ ግን በተግባር በደንብ ብዙ ነገር ታስተምርሻለች። ራሷን የጠበቀች ናት። ስራ ገብታ የምትወጣ፣ እኔን ስታይኝ እናትሽ ናት እንዴ ነው የምትይኝ። እኔ ታላቋ ነው የምመስለው። በሁሉም ነገር ሙሉ ናት። በጣም ሙሉ ናት። በተግባር ብዙ ነገሮችን አስተምራናለች። በተለይ ሴትነት በቃ ውስጤን ስብዕናዬን የሰራችው እሷ ናት። በማየው ብዙ የምማረው ነገር አለ። ብዙ አታወራንም፣ ግን በተግባር ብዙ ነገር ይሄ ሴትነት እንችላለን ያለው መንፈስ በቃ አሁን እኔን ስታይኝ በቃ በዛ የተቀረጽኩኝ ነኝ እና ህይወቴ ላይም ምንም ነገር ቢያጋጥመን ማለፍ እንደምንችል፣ ሴትነት ታላቅ እንደሆነ፣ ክብር እንደሆነ በቃ በተግባር ያሳየችን ናት። በፈተናዎች ውስጥም ሳልፍ ከጎኔ የነበረች፣ እያለፍኩ እንደሆነ እንዳይሰማኝ፣ ጥንካሬ ብቻ እንዲታየኝ፣ like ጥሩ ማለት ውጤቶቹ ይሄ success ኡ በሙሉ እንዳስተውል ያደረገችኝ ታላቅ እናት አለችኝ። በጣም ነው የማመሰግናት። በጣም ነው የምወዳት። መውደድ ቀላል ቃሉ አይገልጸውም። እንኳን አደረሰሽ። ለሷም እጅግ አርጌ እጅግ አርጌ እወድሻለሁ። በጣም ነው ማከብርሽ። ከምትናገሪው ከቃላት በላይ ሁለመናሽ፣ ሁላ አካሄድሽ፣ አኳኋንሽ፣ አኗኗርሽ በሙሉ በጣም ትልቅ ትምህርት ነው እና ብዙ ነገሬን ቀርጸሽልኛል። እጅግ አርጌ አመሰግናለሁ። እንኳን ለዚህ ቀን አደረሰሽ። አመሰግናለሁ።
እዚህ ጋር የምስራች፣ ቀደም ሲል እንግዲህ አሁን እነዚህ ኦቲዝም ያለባቸው ልጆች እንዲህ በተፈጥሮም ነው የሚመጣው። ይሄ ከእግዚአብሔር ቁጣ ምንም አይደለም፣ በተፈጥሮ የሚመጣ ነገር ነው። ይህንን ደግሞ አምኖ ተቀብሎ እንግዲህ በርካታ እናቶች ልክ እንዳንቺ ወደ አደባባይ ወጥቶ ለሌሎች ሴቶች እናቶች ለሆኑ እንደዚህ እንትኑ የሌላቸው፣ ምክሩ የሌላቸው፣ የእነዚህ know-how የሌላቸው ስለ ኦቲዝም እየሰጠሽ ትገኛለሽ። በራሪ ወረቀቶችንም እየሰጠሽ በየቦታው እየተገኘሽ እንትን ያለሽ እና መጀመሪያ ላይ ግን የነበረው ስሜት ምን ነበረ? እንዴት ነበር ያወቅሽው?
አዎ፣ በህይወቴ ሁሉም ነገር ተሳክቶልኝ በጣም ጥሩ ነው። ይሄ ተፈተንኩ የምለው ነገር የለኝም። ልክ የመጀመሪያ ልጄን case ኡን ሳቅ ነው በህይወቴ ፈተና እንደመጣ እንትን ያልኩትና የመጀመሪያ ፈተናዬ ነው እና ለመጀመሪያ ጊዜ ስሰማ ሕክምና ቦታ ሄጄ ነው ስሰማ እንደዚህ ለሁለት ነው ስንጥቅ ያልኩት። ጆሮዋ ይሰማል እና ኦቲዝም ሊሆን ይችላል ነው ያለው ዶክተሩ። እና ከዛ በኋላ ራሴንም አላቀውም። ከዛ በኋላ ምን ይልም እንደሆነ አላቅም በጣም እና ቤት ቀጥታ ገባው። በቃ የዛም በኋላ እግዚአብሔርና እኔን የምናውቀው እንደ በቃ በጣም ነው ያለቀስኩት። ምን ማድረግ እንዳለብኝ አላቅም። በጣም ከባድ ነው። በጣም ከባድ ነው። ምክንያቱም እንዲህ ስናያቸው በጣም ውቦች ናቸው፣ ምንም እንከን የሌላቸው ማለት ነው። እና አላመንኩም እና አንድ አመት ሙሉ ከባለቤቴ ጋር ነበር የሄድኩት። አንድ አመት ሙሉ ባላየ ባልሰማ ራሳችንን ድፍን አድርገን ማለት ነው። በቃ ወደፊት ታወራለች፣ ወደፊት ነገሮች ይስተካከላሉ፣ ቤት ውስጥ ስለምትውል ነው፣ ቲቪ ላይ አዘውትራ ስለምታይ ነው ብለን እንዳናምን ብዙ ምክንያቶችን ደረደርንና አንድ አመት ሙሉ ተቃጠለ። ግን ነገሮች ባሱ እንጂ ምንም የተቀየረ ነገር የለም። በፊት ጨዋታ የነበራት ደስተኛ የሆነች ልጅ ማልቀስ፣ መበሳጨት፣ ራሷን መጉዳት፣ ምግብ ምንም ነገር አልመገብም ማለት፣ የተወሰኑ ምግቦች ብቻ ነው የምትመገበው። ከዛ daycare ማስገባናት ልጅ አትወድም፣ ከሰውም ደግሞ ሴት አትወድም። ወንድ ወንድ እንዳጋጣሚ ዳይሬክተሩ ወንድ ነበርና ከእሱ ጋር ነው የምትውለው። ዳይፐር አልተወችም። ዳይፐር አለመተዋ ራሱ ትልቅ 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 ዱብዳ ነበር እና ነገሮች እየፈጠጡ ሲመጡ 3 አመቷ ላይ በቃ የግድ case ኡ ማመን ነበረብን። በቃ ልጃችን የልዩ ፍላጎት ልጅ ናት የሚለውን ነገር ማመንና መቀበል ነበረብንና ወደ እርዳታ ወጣን ማለት ነው። የት ነው መሄድ ያለብን? ምንም መረጃ የለንም። ከዛ እንትኖች ሄድን፣ የመንግስት ሆስፒታሎች። ወረፋው ደግሞ የሌለ ወረፋ ነው። የዛሬ 3 አመትም የሚደርስ ነገር አይመስልም። ከዛ እንዲሁ በሰው በሰው እና አንድ ዶክተር recommend አደረገችን አንድ ትምህርት ቤት እንድንሄድ። ከዛ አካቶ ትምህርት ቤት ነው፣ ሻምፒየንስ አካዳሚ ይባላል። በዚህ አጋጣሚ እጅግ አርጌ ማመስገን እፈልጋለሁ። እዚህ የነበረውን ጭልምታዬን ግፍፍ ያደረገችልኝ ናት። እኔ እጄን አጣጥፌ ልጄ እንደዚህ ስትሆን አያለሁ ሆይ የሚለው በቃ የሚቆራርጠኝ ነበር ውስጤን። በቃ በቆምኩበት በቃ ብቻ ሰው አልነበርንም።
ማንኛውም ወላጅ እናት እንደሚያሳልፈው በጣም ተሰቃይተን ነበር። በተለይ ስነ ልቦና የሰማንበትን መንገድ፣ የሚያማክረን የለ፣ እዚህ ሂዱ የለ። እኔ ደግሞ የኔ ልጅ ብቻ ነው የምትመስለኝ። ሌላው ልጅ በቃ ሁሉም መደበኛ ነው፣ የኔ ልጅ ናት ችግር ያለባት፣ እንደኔ ማንም የለም የሚለው ነገር ራሱ በጣም ያማል። ከዛ በኋላ ግን እዛ ትምህርት ቤት ስንሄድ የኔ ልጅ ብቻ አይደለችም፣ ሌሎች ልጆችም በዚህ መንገድ የተወለዱ አሉ። ከዛ በኋላ ግን therapy ተሰጥቷቸው ሙሉ ለሙሉ የተቀየሩ አሉ። እንደ ተማሪ ክፍል ውስጥ ገብተው የሚማሩ እዛ ላይ የደረሱ አሉ። እና ችግር የለውም ማለት በጣም ቅልል አድርገችው በጣም ማለት ነው። እና ትልቅ ብርሃን የታየኝ በቃ እነዚህ ልጆች ይቀየራሉ የሚለው ነገር በቃ ትልቅ ተስፋ። ጨለማ ውስጥ ነበርኩ። ጨለማ ምንም አይታየኝም። ስራም የሆነ ያንዛ ሰሞን ሰራ ነበር፣ ገባ ወጣለሁ እንጂ ሁሉም ነገሬ ተሰባብሮ ነበረ። ግን ይሄንን ተስፋ ሳይ ግን በዛው ልክ መበረታታት ጀመርኩኝ። በተለይ ደግሞ እንደ እናት ማድረግ የምችለው ነገር አለ የሚለው ነገር እኔ እንጃ በጣም ትልቅ ሞራል ሰጠኝ። በቃ እኔ እኮ ማድረግ ልጄን መቀየር እኮ እኔ እችላለሁ የሚለው እንትን በቃ ልቤን ሙልት አደረገው። ከዛ በኋላ ኑሯችን ቀጠለ ማለት ነው። አብረው ተጫውተው፣ አብረው ተምረው፣ አብረው በቃ ምንም ልዩነት ሳይኖራቸው በዛ ረገድ ወደፊት ህይወታቸውን ማቃናት ስለሚችል አትደንግጡ ነው ትልቁ መልእክቴ።
ውድ ተመልካቾቻችን እንግዲህ ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። እንግዲህ የእናቶችን ቀን በማስመልከት ልዩ ዝግጅት አዘጋጅተን እንግዲህ እናቶችን ጋብዘናል። እንግዲህ አሁን ኬኩም ቀርቧል። ኬኩን እንቁረስ። ኬካችንን በልተናል አይደል? እንዴት አያችሁት? እንዴት ነው ቆይታው?
ምናምን እያልኩኝ ነው።
እስቲ እንግዲህ ወደ ኋላ መለስ ስላደረጋችሁ ነው የልጅነት ጊዜያችሁን እስቲ ይሄ ትውስታችሁን እስቲ ያው አጋሩ።
ወይ እኔማ ጨዋታ ነፍሴ፣ አሁንም ድረስ እጫወታለሁ። ከልጄ ጋር እሄዳለሁ እንጂ ራሴ ነኝ የምጫወተው። አሁንም የእውነት በቀደም እንትን ፒያሳ ልናይ walk እያደረግን ሄድንና ቆይ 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 ለወደፊት ትውስታ ይሆንሻልና እዚች ጋር እምቡሼ ገላ እንጫወት ብዬ ደንገዝገዝ ብሏል። ከልጄ ጋር መንገድ ላይ እምቡሼ ገላ እየተሽከረከርኩ የእውነት እምቡሼ ገላችንን ተጫውተን እንደውም እሷ እየተሽኮረመመች ኧረ እያለች ኧረ እባክሽን እንጫወት ምን አባቱ እድሜ እንደው ያልፋል። እምቡሼ ገላችንን ተጫውተን እኔ በቃ በልጅነቴ በጣም የማስቸግረው እኔ ነኝ በጨዋታ መውደድ ምክንያት። በቃ እንደው በቃ ክረምትማ ያኔ ክረምት እንደዚህ አስፋልት ምናምን የለም አይደል? ሰፈር ያው እንደዚህ ስትወጪ ጭቃ ነው። በዛ ላይ ማዳለጥ፣ በረዶ ሲመጣ መወራወር፣ በዚህ ላይ ኩኩሉ፣ ፔፕሲ፣ ሱዚ፣ ገመድ ዝላይ በቃ የማንጫወተው እንትኑ ላይ ጫወታለሁ እኔ ቀስት እንዲህ እንጫወታለን። ቆርኪ ሰፈን ብይ ብይ እንጫወታለን። እዝዝሎሽ ሁላ ከወንዶቹ ጋር አብሬ እኔም አዝላለሁ እታዘላለሁ። በቃ በጣም ደስተኛ በቃ የልጅነት ጊዜን በፍቅር ነው ማስታውሰውና የምወደውና በቃ ትልቅ ሁላ ሆኜ ዘጠነኛ ክፍል ምናምን ሆኜ ሁላ እጫወታለሁ ፔፕሲ። ኧረ አንቺ ልጅ እስቲ ግቢ ልክ እንደ ወንድ ልብሴ ምናምን በቃ ምንም እንደ ልብ እንደፈለኩ ነው የምጫወተው። እና በልጅነታችን ያው እኛ ድሮ ፈረስ ስለነበረ ፈረስ እንጋልብ ነበር፣ ብስክሌት ምናምን እንጫወታለን። እና የልጅነት ጊዜ በደስታ ነው። እና አሁን ልጄንም ስለማቅ እኔ የምትፈልገው ነው ማድረግላት። እንደውም እገፋታለሁ እንደዚህ። እሷም በ2 አመቷ ነው ፈረስ ላይ የተቀመጠችው። የምትፈልጋቸው በቃ መጫወት የምትፈልገው ነገር እሷም እንደኔ ተስባ የምትወደው ምግብ መስራት ነው። እና አብዛኞቹ መጫወቻዎቿ የምግብ የሚሰሩባቸው የልጆች እቃዎች ናቸው። እና የልጅነት ጊዜ እንድስት ብዬ በጣም ተዝናንቼ ነው ያሳለፍኩት።
በጣም ደስ ይላል። አይ እኔ በጣም የተረጋጋሁ ይመስለኛል።
የተገላቢጦሽ።
አዎ የተገላቢጦሽ ነን። በጣም የተገላቢጦሽ። ምንድነው ትዝ የሚለኝ፣ ያው ከልጆች ጋር መጫወት በጣም እወዳለሁ፣ ግን በጣም ውስን ጓደኞች ነው ያሉኝ። ከእነሱ ጋር ግን ጥሩ ጊዜ ነው የምናሳልፈው። More ትምህርት ላይ አተኩራለሁ። ተማሪ ነኝ በቃ ያው ደህና ተማሪ ነኝ፣ ጎበዝ ቀለሜ ምናምን ባልባልም ደህና ተማሪ ነኝ። ማስጠናት እወድ ነበር እና የእረፍት ሰዓታችንን ምናምን በቃ አብረን የምናጠናው ልጆች አሉን። አብረን ስናስጠና ሳስጠና ምናምን እሱ ብዙ memory አለኝ። በተረፈ ግን እኔ ከልጆች ጋር መጫወት፣ ከልጆች ጋር ማውራት፣ የሆነ activity ደግሞ engaged አድርጊያቸው ከነሱ ጋር የሆነ ማሳለፍ አሁን ድረስ የምወደው ነገር ነው። በጣም ነው enjoy የማደርገው ከልጆች ጋር ማሳለፍ፣ መጫወት። እብድ ነሽ ይሉኛል ከልጆች ጋር እንትን ስል ሩጫውንም ምኑንም ምኑንም በደንብ በተለይ ልጆችን መፈተንና ያንን ነገር እንዲያልፉት ማስደረግ እውነት በጣም ነው የሚያስደስተኝ። እና ብዙ ልጆችም በዚህ ጨዋታ ላይ በጣም ይናደዳሉ። እኔ አዝኜ ምናምን እንትን አልሰጣቸውም። በቃ መቻል አለባቸው አድርጉት ምናምን እያልኩኝ ነው እና ታስለቅሻቸዋለሽም እባላለሁ። በተረፈ ግን ከእነሱ ጋር በደንብ ብዙ ጊዜ እጫወታለሁ። ከልጆች ጋር ማሳለፍ በጣም ደስ ይለኛል።
በጣም ደስ ይላል። እንግዲህ ዛሬ ላይ ለልጆቻችሁ እየከፈላችሁ ያለው ዋጋ ትልቅ ነው እና እስቲ በጥቂቱ ብትነግሩን የተወሰነ።
እውነት ለመናገር እየከፈልኩት ነው የሚል ነገር አይደለም። በጣም እድለኛ ነኝ። በጣም ማለት ነው። በዛውም ነገሮች ተመቻቹና ከልጄ ጋር ከልጆቼ ጋር የማሳልፍበት ጊዜ በጣም እድለኛ ነኝ እና ከልጆቼ ጋር የማሳልፍበት ጊዜ በጣም ብዙ ነው። እንደዚ አይነት case ም ስለገጠመኝ እኔ ሙሉ ለሙሉ ስራዬን ትቼ ከልጆቼ ጋር ማሳልፍበት ነገሮችም ተመቻቹልኝ እና ከልጆቼ ጋር ነው ማሳልፈው እና ልጆቼም በጣም እድለኞች ናቸው። እውነት ለመናገር ማለት በደንብ ነፍ ነኝ። በደንብ ነው የሚያገኙኝ። አዎ፣ ጠዋት ያገኙኛል፣ ከትምህርት ቤት ሲመለስ ያገኙኛል። ሁሌም አለው፣ ቅዳሜም አለው፣ እሁድም አለው። በጣም በጣም ነፍ ነኝ። በጣም እድለኞች ናቸው እነሱም፣ እኔም በጣም እድለኛ ነኝ። ያው ውጭው ዓለም ምኑ ትንሽ የሚያጓጓው ነገር አለ። በተለይ ስራ ዓለም ኖረን ከዛ በኋላ ወደዚህ ስንመጣ በጣም ትንሽ transition ኑ ራሱ sudden ነገር ስለሆነ በጣም ፈታኝነት አለው። Positive side ኡን ግን ስታዩ በጣም ደስ ይላል። እያንዳንዷን ደቂቃ፣ እያንዳንዷን እድገታቸውን፣ ፍላጎታቸውን ሁሉንም ጠንቅቀሽ የምታውቂው እና እሱ part በጣም ደስ ይላል። እያንዳንዱ ጉድለታቸውን፣ የሆነ wrong way ከሄዱ ራሱ ስሜታቸው understand ራሱ psychologically ምን ተሰምቷቸው ነው ምናምን ብለሽ more በቀረብሻቸው ቁጥር ነው ልጆችሽን በደንብ የምታውቂው እና በዛ ረገድ በጣም እድለኛ ነኝ፣ እነሱም እድለኛ ናቸው። ብዙ ጊዜያችንን አብረን ነው የምናሳልፈው።
እናትዬ?
ወዬ፣ የእኛን ጉዳይ ያው የምታውቂው ነው፣ ግን ባለችኝ ጊዜ የተቻለኝን ያህል ከልጄ ጋር ነው የማሳልፈው። እንዳልኩሽ እኔ ራሴም ለመዝናናትና ለመደሰት ጭምር ነው፣ ለራሴም ጭምር በጣም ደስ ስለሚለኝ በቃ ልጆች እርግብ፣ የዋህ፣ ንጹህ ናቸው። የሚያወሩልሽ፣ የሚነግሩሽ፣ ምን የሚሉሽ ነገር ሁሉ እውነት ነው። ስለዚህ ከልጄ ጋር አብዛኛውን ጊዜ እንደውም እኔ ታሪኮችን በተረት እነግራታለሁ እና ለምዳ ልክ አንድ ታሪክን አሁን የመጽሐፍ ቅዱስ ታሪክ ከሆነ ልክ ነግሬያት ስጨርስ ማማ ድገሚው። በጣም የሚያደክመኝ ነገር ይሄ ነው። በቃ አንዳንዴ ስልችት ስል አይ በቃ ምናምን ደግሞ መለስ ብዬ አይ ደግሞ እንትን እንዳትልልና ደግሞ በሌላ መንገድ እና ከልጅ ጋር በቃ አብረሽ ነው ልጅ የምትሆኙ። መንፈስሽ ነፃ ነው። ዓለምን ሁላ ትረሺዋለሽ። እና የልጅ የመውለዱ ጸጋ በቃ በጣም ነው ደስ የሚለውና የተቻለኝን ያህል አሁን በተለይ ማታ ከመተኛቷ በፊት እቅፍ ማለት ጠረኔን እንድትለምደው እና በቃ እዚህ ውስጥ ገብታ እሷም እኔን ታሸታለች። እኔም በቃ እንደዚህ እንዲህ መተቃቀፍ፣ ስንታጠብ በቃ እንዲህ ቅፍቅፍ ብለን ሻወር ስንታጠብም እንደዚህ የዋና ጊዜያቶች ላይ እንዲህ የሚያነካኩሽ ነገሮች ፍቅርን የሚያገኝ፣ ስንበላ አብረን በተለይ ማታ እራት ላይ አብረን ነው የምንቀመጠው። እናት ለልጇ ማድረግ ያለባት ነገር ቤት ውስጥ ማድረግ ያለባትን ነው። ስልክ የሚሰጣቸው ጊዜ ውስን መሆን አለበት። ምን እንደሚያዩ መታወቅ አለበት፣ እንዳይጠፉ ለማለት ነው።
እስኪ የእናንተን ቤተሰባዊ ግንኙነታችሁን ብትነግሪን። እንደገና ጊዜ አመቻችተሽም እንግዲህ አሁን ከልጆችሽ ጋር ሙሉን ያገኙሻል፣ ጊዜሽን ትሰጫቸዋለሽ እና የእናንተ ቤተሰባዊ ግንኙነት ምን ይመስላል?
እሺ፣ የኛ ህይወት እና የኔ ህይወት ሙሉን ሰዓት በ therapy የተሞላ ነው። Therapy ልጆቻችንን ግንዛቤ የምንሰጥበት ማለት ነው እና ከኦቲዝም ጋር አብረው የሚኖሩ ልጆች በሁለገብ ነው ሕክምናው ማለትም ትምህርቱ፣ ስልጠናው መሰጠት ያለበት እና ከአልጋ ላይ ሲነሱ ጫማ መደረግ አለበት። ልብስ እንዴት ነው የሚለበሰው? እሱን ታስተምሪያለሽ። ከዛ መታጠቢያ ቤት ትገቢያለሽ። መታጠቢያ ቤት እንዴት መታጠብ እንዳለባቸው ሁሉም እያንዳንዱ ሰዓት kitchen ውስጥ ስትገቢ፣ ከዛ በኋላ ቲቪም ካለ ቲቪ ቁጭ ብለሽ ስታዳምጪ እያንዳንዱ ነገር is therapy። እና እኔ ህይወት ላይ ሁሉም ነገር የተላብሷል። መጀመሪያ ቃልም ስለማታወራ ስለነበር እንደዚህ በይ፣ እንደዚህ በይ፣ እንደዚህ ነው የሚባለው በሚል የተሞላ ነው። ቃላት ከተናገረች ምናምን በኋላ ደግሞ ማብራራት፣ ነገሮችን ማስረዳት፣ ህይወትን ማስረዳት ብዙ ነገር ነው። እና ሙሉ ህይወቴ እኔ therapy ነው። እና ለዛውም ለምዶብኝ ሌላውም ቦታ ብሄድ ይህንኑ therapy ነው የምቀጥለው። እና ብዙ ሰዓታችንን በዚህ ነው የምናሳልፈው። ህይወታችን ሆኗል ማለት ነው።
አዎ፣ አንዳንዴ ቤት ውስጥ አሁን እንደነዚህ አይነት ልጆች ሲኖሩ መቼም ወደዚህ ወደ መስመር ስላመጣሻት አሁን ወደ እንትን ብለሻታል፣ treat አድርገሻታል። ይሄ ትልቅ ነገር ነው፣ ትልቅ ዘዴ ነው። እና ቤት ውስጥ አሁን ሰብሰብ ብላችሁ የምታደርጓቸው ነገሮች ይኖራሉ። ከሌሎች ታናናሾቿ ጋር የምታደርጋቸው communicate፣ የሚግባቡት ነገር፣ ከአባቷ ጋር ከአንቺ ጋር ያለውን የተወሰነ ነገር።
አዎ፣ ምንድነው የኛ ልጆች ለብዙ ነገር አዲስ ናቸው። በተለይ ሌላውን መመልከትና መማር የጀመሩ ሰዓት ነው ነገሮችን ቅልል የሚሉልሽ እንጂ ሁሉም ነገር አንቺ ጣልቃ ገብተሽ ነው። እንዴት ነው የሚወራው፣ እንዴት ነው የሚቀመጠው፣ እንዴት ነው የምታስተካኪው ነገር በሙሉ አንቺ አስተምረሻቸው ነው እንጂ ከስር ከጎን like እያዩ ወይ ቲቪ አይተው ወይ አባታቸው እናታቸውን አይተው የሚማሩት ነገር አይደለም። እና ሁሉም ላይ ጣልቃ ገብተሽ ነው። እና አንድ ላይ ስትሰባሰቢ አሁን ለምሳሌ በጣም simple የሆነ ነገር ህፃን ልጅን ማስተማር፣ እስቲ አጫውት ስንባል ቀለል አድርገን መደበኛ ጨስ ባለ አየሁሽ ይላና by default ያውቁታል። የእኛ ልጆች ግን ይህንን አያውቁም። ማጫወት ማለት እንደዚህ ነው። አሁን አየሁሽ አጫውት እለዋለሁ ሁለተኛውን ልጄ። እንዲህ መጀመሪያ መጽሐፉን ትይዛለህ፣ ከዛ በኋላ እንዲህ ሽፍን ነው የምትለው፣ እስቲ እስቲ ከእንደገና አድርግ እስቲ ምናምን። እና የእኛ ህይወት ሀ ብለሽ ነው የምትጀምሪው። አብዛኛው መደበኛ ልጅ በቃ ፖ፣ በተለይ ትምህርት ቤት የሚገቡት እኮ almost ከ90% በላይ አውቀውት ነው የሚገቡት። የእኛ ልጆች ግን ገና ሀ ብለሽ እንግዲህ ምን ይባላል፣ እንዴት ይባላል፣ እንዴት ይደረጋል የሚለው ነገር በሙሉ እንግዲህ ግንዛቤውን እየሰጠሽ ለዛው የሚያመልጥሽ ያላስተዋልሻቸው የናቅሻቸው ጉዳዮች ይኖራሉ። ብቻ የቻልሽውን ሁሉ therapy እየሰጠሽ ነው የምታሳልፊው።
አሁን እንግዲህ የእናቶችም ቀን ነው። ስለ እናት እያወራን ነው። እናትም ነን። ስለ እናቶቻችንም መልካም ነገሮች የምንወዳቸውንም እየነገርን ነው። እና እንግዲህ አንዳንዴ እናት ሲኮን ብዙ ፈተና አለ። በእናትነት ጸጋን በሚሰጠን ስር መቼም ብዙ ነገሮች አሉ፣ ውጣ ውረዶች አሉ። በዛ ውጣ ውረዶች ውስጥ በርካታ እናቶች ልጆቻቸውን ለፍተው ጥረው ግረው ለቁም ነገር እንዲበቁላቸው ብዙ ሸክሞችን ይሸከማሉና እንግዲህ እናንተ ደግሞ ብዙ በርካታ ነገሮች ይገጥማሉ፣ ችግሮች ይኖራሉ፣ መቼም ውጣ ውረዶች ይኖራሉና እንደው በምን በምን ነገሮች ነው የምታልፉት አንዳንድ ችግሮች ሲከሰቱ?
Special need ወይ ከኦቲዝም ጋር አብሮ የሚኖር ልጅ ያለው ቤተሰብ ወላጅ እናት አባትም እናትም ብዙ ፈተናዎች ይገጥሙናል። በተለይ ልጆቻችንን ከቤታችን ይዘን ስንወጣ በጣም ፈተና ነው። በጣም ፈተና። ቤተክርስቲያን ይዘን ስንሄድ፣ ዘመድ ጥየቃ ስንሄድ፣ ልደት ስንሄድ በጣም ትልቅ ፈተና ነው። ምክንያቱም ልጆቻችን አዲስ environment ነው፣ ከቤታቸው ሲወጡ የተለየ ነው የጠበቁት። ምንድነው routine የሆነ ነገር ይወዳሉ። ድግግሞሽ ያለው የሚያውቁት ነገር። ከሚያውቁት ውጭ ሲሄዱ ግን ሰብሰብ ያለ ሰው ሲያዩ ማልቀስ አልፈልግም፣ መንፈራፈር፣ ቤተ ክርስቲያንም ሲሄዱ መጮህ አልፈልግም እንትን ማለት እንደዚህ በጣም ብዙ ፈተናዎች ናቸው። መንገድ ላይ አብረሻቸው ስትሄጂ ትልቅ ፈተና ነው። ያዩት ነገር የወደዱት ነገር በሙሉ ይገባኛል ብሎ የማያምኑ፣ even ሰው እጅ ጋር የሚፈልጉት ነገር ካለ ምንትፍ አድርገው ይዘው የሚሄዱ ናቸው። ምኑንም የማያውቁት በጣም የዋህ ማለት ነው። ጨዋታ ቤት ስንሄድ መጠበቅ አይችሉም የኛ ልጆች። በቃ ያዩት ነገር ወዲያውኑ መጫወት ነው የሚፈልጉት። ወይ ደግሞ የሆነ ጨዋታ ከጀመሩ ከወደዱት ከዛ አያወርዱልሽም። ሌላ ደግሞ ተራ መጠበቅና ሌላው መግባት አለበት። እና ህብረተሰቡ የሚታይ ነገር ስለሌለ ህብረተሰቡ አይተው ይሄ እንደዚህ ችግር ነው ማለት ስለማይቻል፣ በማየት ስለማይታወቅ፣ ስለማይረዱን ብዙ አስተያየቶች፣ ብዙ ፈተናዎች ነው የሚደርሱን። እና እንደው ህብረተሰቡን በዚህ አጋጣሚ መናገር ከቻልኩኝ መጀመሪያ ቀርበው ምንድን ነው like በምን case ነው ብለው መጀመሪያ እኛ መጥተው ይረዱን። እኛ ወደን አይደለም፣ ደግሞ ህብረተሰቡ ጋር መቀላቀል አለባቸው። እነዚህ ልጆች ጨዋታ መብታቸው ነው፣ መጫወት አለባቸው። ቤተክርስቲያንም መሄድ መብታቸው ነው። ግን ይሄ እክል ስላለ በዚህ ፈርተን እኛም እንዳንወጣ ህብረተሰቡ ባያሸማቅቀን፣ ምንድን ነው ብሎ ቀረም ብሎ እንትን ማለት በቃ ምንም ባለማድረግ ቢተባበሩን፣ በቃ የሆነ እኛ ጋር የሚደርሰው ጫና ብታይ ይዘን ስንወጣ ራሱ በጣም ታግለን ነው እዛ ጋር የምናደርሳቸው፣ ብዙ ነገር ፍራቻ ማለት ነው። እና ያን ፍራቻ የሚያቀልልን ግንዛቤ ሁሉም ጋር ቢደርስ እላለሁ። አመሰግናለሁ።
እናት።
እኔ አሁን በእውነት እሷ ስትናገር በጣም ነው የተሰማኝ። ምክንያቱም እኔም ብሆን በዛ ቦታ ላይ አንረዳም። በተለይ ደግሞ በቤተ መቅደስ ውስጥ ያሉ እናቶች ስለሆኑም አይረዱም። ልጅ ያቀበጥሽ ወይም ነው የሚመስላቸው። እኔ በጣም የእውነት እጅግ በጣም ነው አሁን እየተሰማኝ የነበረው። ምክንያቱም ዙሪያችንን ለካ ማየት አለብን፣ አካባቢያችንን ማየት አለብን። እኛ ጋር ስላልደረሰ ብቻ አይደለም፣ በቤተሰባችን፣ በጎረቤታችን፣ በአካባቢያችን ያለ ነገር ነው። ይሄ ደግሞ ተፈጥሮ ነው እና ልንረዳው የሚገባ ስለሆነ በእውነት እኔ ራሴ በጣም ነው የተሰማኝ። እኔ በቃ ዛሬ ነው በደንብ የተረዳሁት እና ይሄ መናገርሽ በእውነት በጣም ትክክል ነው።
እናቶቹንም ቀን በማስመልከት እንግዲህ ለእናቶቻችሁ መልካም ምኞታችሁን ብትገልጹ፣ እናቶቻችሁ ብዙ ለፍተው ለዚህ ደረጃ አድርሰዋቸዋል። እናንተ ደግሞ ለልጆቻችሁ የምትከፍሉት ዋጋ አለ እና እስኪ እናት ለእናትሽ መልካም ምኞትሽን ግለጪላት።
Wow ማሚዬ፣ በጣም ወድሻለሁ የኔ ውድ ተወዳጅ እናት፣ በጣም ነው የማመሰግነው እዚህ ያለሁበት ጋር እንድደርስ እስካሁንም ድረስ አጠገቤ ስላለሽ እና እንኳን ለእናቶች በዓል አደረሰሽ። ጉልበት እንደ ሳምኩ ይቆጠርልኝ።
ብዙም ቃል የለኝም፣ ታውቂዋለሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ቅድምን በደንብ ገልጬዋለሁ። ታላቅ ክብር አለኝ። ከዚህ ግን ከእናቴ ውጪ ግን special need ወይ ከኦቲዝም ጋር አብረው የሚኖሩ እናቶች መልእክት አለኝ። አይዟችሁ፣ ውጡ፣ እንውጣ። ምንም ማለት አይደለም። እኔ ቤት ገብቷል፣ አብዛኛው ቤትም ገብቷል። የእኛ ጥፋት አይደለም። አንዳንድ ጊዜ እናቶች ምን ይሉኛል መሰለሽ፣ የራሳቸውን በቃ በእኔ ምክንያት ነው እንደዚህ አይነት ልጅ የወለድኩት፣ የሆነ ጊዜ አምርሬ አልቅሼ ነበር ሲሆን እንዴ ይላሉ። የሆነ ጊዜ ደንግጬ ነበር ሲሆን እንዴ ይላሉ። እና መነሻው ምኑ ምኑም አይታወቅም። እና እዚህ ምድር ላይ እነዚህን ልጆች እግዜር ሲሰጠን አላማ አለው። ፈጣሪያችን ደግሞ አይሳሳትም። ስለዚህ እኛን አምኖብን ነው እነዚህ አይነት ልጆች የተሰጠንና አንፈርባቸው፣ ልንኮራባቸው ይገባል። እዚች ምድር ላይ የመጡበት ትልቅ አላማ አላቸው እና በዛም አላማ ደግሞ አንቺ አምኖብሽ ነው የሰጠሽና በጣም ልትኮሪ፣ በጣም ደስተኛ ልትሆኚ፣ ልታለቅሽ አይደለም፣ በጣም ደስተኛ ልትሆኚ፣ ክብር ሊሰማሽ ይገባልና ለመውጣት አንፈርባቸው። ለዛውም በጣም የሚያኮሩ ልጆች ነው ያሉን እና ይሄ ትልቅ መልእክቴ ነው። እንኳን ለእናቶች ቀን ሁላችሁም አደረሳችሁ። አመሰግናለሁ።
የእናት ውለታዋን ባነሳ እወዳለሁ፣ ደግነቷ ብዙ መሆኗን አውቃለሁ። እናት ወላዲቷ ምንም ሳትሰለች ከሁሉ አስበልጣ ልጇን ትወዳለች።
ጥሪያችንን አክብራችሁ እዚህ ስለተገኛችሁ፣ ጊዜያችሁን መስዋዕት አድርጋችሁ ስለ እናት አውርተናል። ስለ እናት ዛሬ እንግዲህ የእኛም ቀን ነው፣ የእናቶችን ቀን ነው። ይህንን በማስመልከት እንግዲህ አክብራችሁን በእኛ ቤተሰብ ላይ እንግዳ ስለሆናችሁ እጅግ አድርጌ አመሰግናለሁ። እድሜ ጤና ይስጣችሁ፣ ልጆቻችሁ ይደጉላችሁ፣ ቤተሰባችሁ ይባረክ። እጅግ አድርጌ አመሰግናለሁ። ውድ ተመልካቾቻችን፣ እንግዲህ በእኛ ቤተሰብ ላይ በእናቶች ቀን እናቶችን ጋብዘን ብዙ ነገሮችን አውርተናል። ስለ ጥንካሬያቸው፣ ስለነበረው ፈተና ብዙ ነገሮችን አውርተናል። እንግዲህ ከዚህ ዝግጅት ብዙ ቁም ነገሮችን እንደምትቀስሙ ተስፋ አደርጋለሁ። እናንተም በመላው ኢትዮጵያ ያላችሁ እናቶች እንኳን ለእናቶች ቀን አደረሳችሁ፣ እድሜ ጤና ይስጣችሁ፣ ኑሩልን እንላለን። የዛሬው ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ ሰላም።